ተአምራዊው ኃይል አነቃቂ ትረካ። ለገንዘብ ያለህን ስሜት እንዴት መለወጥ ትችላለህ? ለገንዘብ ያለህን ስሜት ስትለውጥ በእጅህ ያለው የገንዘብ መጠን ይለወጣል። ነገር ግን ለውዝፍ ሂሳብ አሉታዊ ምላሽ በሰነዘርክበት ቅጽበት በውስጥ መጥፎ ስሜት ይፈጠራል። እናም በእርግጠኝነት ተጨማሪ ውዝፍ ሂሳቦች ይንጋጉልሃል። የሰጠኸውን መልሰህ ትቀበላለህ። ዋናው ነገር ሂሳብህን ስትከፍል በጎ ስሜት እንዲሰማ አንድ ብልሃት መፈለግ ነው። በጎ ስሜት በውስጥ ሳይሰማ ፈጽሞ ሂሳብህን ወይም ዕዳህን አትክፈል። ምክንያቱም ብዙ ተጨማሪ ሂሳቦች ወይም ዕዳዎች ወደ ራስህ ትስባለህ። ዕዳህን ስትከፍል የሚሰማህን ስሜት ለመለወጥ ምናብህን መጠቀም ይኖርብሃል። የሂሳብ መክፈያ ደረሰኙ ጥሩ ስሜት እንዲፈጥርልህ ለማድረግ የመጣልህ የሚከፈል ዕዳ ወይም ሂሳብ ሳይሆን በልብህ መልካምነት ለእያንዳንዱ ኩባንያ ወይም ግለሰብ የምትለግሰው ገንዘብ እንደሆነ አስብ። ለሰጡህ ግሩም አገልግሎት የሚመጣልን ውዝፍ ሂሳብ እንደምትቀበለው ቼክ ቁጠረው፣ ወይም ደግሞ ሂሳቡን ለላከልህ ኩባንያ ምስጋና አቅርብ። በአገልግሎታቸው ምን ያህል ተጠቃሚ እንደሆንክ በማሰብ በኤሌክትሪክ ብርሃን ወይም በጥሩ መኖሪያ ቤት ውስጥ መኖር በመቻልህ። ሂሳቡ ስትከፍል ደረሰኙ ጫፍ ላይ አመሰግናለሁ ተከፍሏል ብለህ ጻፍበት። ሂሳቡን ወዲያው ለመዝጋት በቂ ገንዘብ ከሌለ ደግሞ ገና ወደ አንተ ለሚመጣው ገንዘብ አመሰግናለሁ በማለት ደረሰኙ ጫፍ ላይ መጻፍ ትችላለህ። የመሳሳብ ሕግ ያሰብከውና ያለምከው ነገር እውነተኛ ይሁን አይሁን ፈጽሞ አይጠይቅም። ለፈጠርከው ስሜት በቀጥታ ምላሽ ይሰጣል። በቃ የምትሸለመው በሰራኸው ስራ ወይም በፈጀብህ ጊዜ ሳይሆን በፍቅር ልክ ነው። ቅድስት ካቴሪን ፈላስፋና የካቶሊክ ቤተ ክርስቲያን ዶክተር። ደሞዝህን ስትቀበል አመስግን፣ ገንዘቡ ይበዛልህ ዘንድ። አብዛኛው ሰው ደሞዙን ሲቀበል እንኳ በጎ ስሜት አይሰማውም። ምክንያቱም ደሞዙን ከወር ወር እንዴት እንደሚያደርሰው በማሰብ ይጨነቃልና። በዚህም ሳቢያ ደሞዝ በተከፈለው ቁጥር እጁ የገባውን ፍቅር የመስጠት ድንቅ አጋጣሚ ሳይጠቀምበት ያሳልፈዋል። የቱንም ያህል ትንሽ ቢሆን ማንኛውም ገንዘብ እጅ ሲገባ ተመስገን በል። ልብ በል፣ ያመሰገንከው ነገር ሁሉ ይበዛል። ምስጋና ትልቅ ማበረካቻ ኃይል ነው። እያንዳንዷን ምቹ አጋጣሚ አትልቀቅ። እያንዳንዷን ገንዘብ የያዝክባትን ቅጽበት ጥሩ ስሜት በውስጥ በመፍጠር ገንዘቡን ለማብዛት ተጠቀምበት። ለምንም ነገር ክፍያ ስትፈጽም የፍቅር ስሜት ይደርብህ። ገንዘብ ስትሰጥ በፍቅር ስሜት ተጥለቅለቅ። የከፈልከው ገንዘብ ለኩባንያውና ለሰራተኞቹ ምን ያህል እንደሚጠቅም በማሰብ የፍቅር ስሜት በውስጥ ፍጠር። እንዲህ ስታደርግ ገንዘብ በማውጣትህ ከሚሰማ መጥፎ ስሜት ተገላግለህ በበጎ ስሜት ትሞላለህ። በእነዚህ በሁለቱ መካከል ያለው ልዩነት የተትረፈረፈ ገንዘብ በመያዝና በቀረው ሕይወት ከገንዘብ ጋር በመታገል መካከል ያለውን ያህል ልዩነት ነው። ገንዘብ እጅ በገባ ቁጥር የደስታ ስሜት በውስጥ ይፈጠር ዘንድ ለማስታወስ እንዲረዳህ አንድ የአእምሮ ጨዋታ ላሳይህ። ሁልጊዜ የብርን የፊት ገጽታ እንደ አዎንታዊ ጎን አስበው፣ ብዙ ገንዘብ የሚወክል። የብርን የኋላ ገጽታ እንደ አሉታዊ ጎን አስበው፣ የገንዘብ እጥረትን የሚወክል። ምንጊዜም ገንዘብ ስታወጣ ወይም ስትሰጥ ፊቱን ወደ አንተ አድርገው። የገንዘብ ቦርሳ ውስጥ ብሮች ስታስቀምጥ ፊቱን ወደ አንተ አድርገው። እናም በዚህ መልኩ ብሮች እጦትን ሳይሆን መትረፍረፍን እንዲያስታውሱ ማድረግ ትችላለህ። እስቲ ባለጠጋ ነኝ ብለህ አስብ። አሁን የምትፈልገው ገንዘብ ሁሉ አለህ እንበል። ኑሮህን እንዴት ነው ከቀድሞ በተለየ መልኩ የምትመራው? እስቲ የምታደርጋቸውን ነገሮች ሁሉ አስብ። ምን አይነት ስሜት ያድርብሃል? መቼም በውስጥ የተለየ ስሜት መፈጠሩ አይቀርም። ስሜትህ ሲቀየር ደግሞ አረማመድህም ይቀየራል፣ አነጋገርህም ይለወጣል። ለእያንዳንዱ ጉዳይ የምትሰጠው ምላሽ ከቀድሞ የተለየ ይሆናል። ለውዝፍ ሂሳብ የሚኖር ስሜት ይለወጣል። ለሰዎች፣ ለአጋጣሚዎች፣ ለእውነቶችና በሕይወት ለሚገጥሙ ጉዳዮች ሁሉ የምትሰጣቸው ምላሾች ይለያሉ። ምክንያቱም አሁን የተለየ ስሜት ውስጥ ነህና ዘና ፈታ ብለሃል። የአእምሮ ሰላም ተጎናጽፈሃል። ደስተኝነት ተሰምቶሃል። ለምንም ጉዳይ አትጨነቅም። እያንዳንዱን ቀን ታጣጥማለህ፣ ለነገ ሳትጨነቅ። ይህን አይነት ስሜት ነው የሙጥኝ ማለት ያለብህ። ለገንዘብ የፍቅር ስሜት መፍጠር ማለትም ይኸው ነው። ይሄ ስሜት መግነጢሳዊ በሆነ መንገድ እንደ ሙጫ የሚጣበቅ ነው። ውድ የቻናላችን ተከታታዮች፣ ትኩስ መረጃዎችንና ቪዲዮዎችን ብቻ ሳይሆን የቀደሙ ቃለ ምልልሶችን፣ ትረካዎችንና ከመድረክ የተቀረጹ ኪነ ጥበባዊ መሰናዶዎችን ለማግኘት የአዲስ አድማስ ዩቲዩብን like ና subscribe ያድርጉ። መርሃችን እውቀትና መረጃን ማስፋፋት ነው። አዲስ አድማስ የእርሶና የቤተሰቦ ሚዲያ።